ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች በሙሉ ዛሬ እማማ ጨቤን በቃለ መጠይቅ ወይም ደግሞ በ interview ይዤላችሁ መጥ እስኪ እማማ ጨቤ ቢንያምን እንዴት ነው ትወጂዋለሽ?
እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን
ነገር ግን ምን እማማ ጨቤ
ወደድ ባህሪ ግን
ከውጭ ስመጪ ታዳስ እማማ ጨቤ ማለት ነው።
ከውጭ ስመጣ በቃ የት እንደገባው
የት እንደገባሽ እኮ እናውቃለን እማማ ጨቤ ማለት ነው። ያው ናሽ
ካለ እኮ ያው ሆዴ አይታያችሁም፣ ችግር የለውም።
ማሻላ ማሻላ ተባረካላ እማማ ጨቤ ታይቶናል። ሆድሽ በጣም የታየን ማለት ነው። ማሻላ ተባረካላ ብያለሁ። በሰላም ሁለቱኝ የኔ ቆንጆ ማለት ነው።
የልጅ አባት ሊሆን ነው። ገባችሁ አይደለ? እኔም እሱን
አዎ እማማ ጨቤ ማሻላ የልጅሽ አባት ሆነ እንጂ ምን ሊሆን ነው ብቻ ነው።
የማንቋሸሽ የመጉዳት ገባችሁ?
ጎበዝ እንግዲህ አንቺ አሁን እሱ የሱ ስም የማጠልሸት ወይም ደግሞ የማንቋሸሽ ምንም ነገር አላማ የለኝም እያልሽ ነው። በጣም ጎበዝ ነሽ፣ በርቺ። እስኪ ወደፊት ደግሞ ምንድን ነው የሚያስፈልገው ወይም ደግሞ እስኪ አንቺ የመሰለሽ ንገሪኝ ማለት ነው።
ገባችሁ? የመተናኮል ፍላጎቱም እቅዱም አላማውም
እሺ ወደፊት ያኔ ቢንያምን እተናኮሰዋለሁ ወይም ደግሞ ቢንያም በመጥፎ አስበዋለሁ ብለሽ ታስቢያለሽ? እስኪ
የለኝም። ልጅ እንኳን ባይከሰት መሀላችን ላይ ገባችሁ? እኔ
ትክክል። ልጅ ያው ባይከሰት ራሱ ሰውን መበቀል በእስልምናም ሆነ በሰውኛ ስናስበው በጣም ኃጢአት ነው። ሰውን በመጥፎ እሱም ቢሆን አንቺም በመጥፎ ባትተሳሰቡ አሪፍ ነው እና እስኪ
አብሬው የጠጣሁት የበላሁት ጥሩ
እሺ ከሱ ጋር ጊዜን አቃጥያለሁ፣ ከሱ ጋር መጥፎ ጊዜ ነው ያሳለፍኩት ብለሽ አስበሽ ታውቂያለሽ? በዚህ በ2 ቀን ውስጥ ማለት ነው። ቁስል ወደፊት ነው የሚገባው። እስኪ
ጥሩ ጊዜን ያሳለፍንበትን አንገቴን እንደዚህ ዞር
ቢኒን ያኔ በመጥፎ አስበዋለሁ ብለሽ የቢኒን ስም ለማጥፋት ያኔ አስበሽ ወይም ደግሞ አቅድሻል? እስኪ ደገምኩብሽ መሰለኝ ጥያቄውን ማለት ነው።
እሱን የመጉዳት የማንቋሸሽ የመሳደብ ፍላጎቱም እቅዱም አላማውም የለኝም።
ባልሽ ማለት ነው ቢኒያም እቃዋን ወስዳለች እያለ ያው ሚዲያ ላይ ተናግሯል ማለት ነው። እንዲሁም ቪዲዮ ሰርቷል። ምን ታያለሽ እስኪ ለዚህ?
አዎ ወስጃለሁ። ነገር ግን እሱን ጎድቼው
ነገር ግን ምንም እማማ ጨቤ ያልገባኝ ነገር አለ ማለት ነው። ምንድን ነው ያኔ?
ገባችሁ? ሁሉንም ነገር አብራራላችሁ።
እኔ በራሴ አልገባኝም። እማማ ጨቤ እስኪ አብራሪልን፣ ምንድን ነው? እኔ አልገባኝም። ምናልባት አንቺ እናንተ
እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች።
ባልሽ እኮ ያለው ቤት ዘርፋ ወሰደች ንብረቱን፣ ይኸው ቁልፍ ሁሉ ተሰባብሮ ምንም የቀረ ነገር የለም ነው ያለው።
ብቻ ነው የወሰድኩ። ሌላ ግን እኔ
እሺ የወሰድሽውን ወስደሽ ሌላውን ምን አድርገሽ ነው የወጣሽው? ማለት ለምሳሌ አልጋውን ምናምን ምናምን።
እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው።
ስለ ልጅሽ እስኪ ትንሽ ነገር በይን ማለት ነው። ስለ ልጅ
ነው የሚጠራው። ገባችሁ? አከሌ ቢኒያም።
እሱማ ትክክል ነሽ። ልጅ በማንም አይጠራም፣ በአባቱ ነው የሚጠራው ማለት ነው። ኢክሮዬ
መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት
እስቲ ኩሽና ምን ምን አስቀርተሽለታል ማለት ነው?
እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም ቪዲዮ።
አዎ ኩሽና ምንም ነገር የቀረጸልን ነገር የለም። የቀረጸልን ሳሎኑን መኝታ ቤታችሁን ነው። እስኪ አንቺ አብራሪልን።
እቃ ራሱ ቢሆን ማለት ነው። ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ።
ለምሳሌ እስኪ ምን ምን አሉ ብዙ እቃዎች ስትይ፣ እስኪ ለምሳሌ ምን ምን ናቸው? አብራሪ እስኪ።
ገለጽ አድርጊያቸው።
ገባችሁ? ቁም ሳጥን ዛሬ ልብስ ቁም ሳጥን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ።
ራሴን ጎድቻለሁ ብለሽ ታስቢያለሽ እማማ ጨቤ? እስኪ ምን ይሰማሻል?
ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት።
እስኪ የረሳኋቸው ጥያቄዎች አሉ። እማማ ጨቤ፣ ኩሽና ምን ምን እቃዎችን ነው እስኪ የተውሽለት ማለት ነው? ምንም ነገር የለም ብሏል እሱ።
ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም፣ ራሱ ጋር ነው ያለው። Kitchen
እሺ ሌላስ ምን ምን አለ? ከኤሌክትሪኩ ምጣድ ውጭ ሌላ ምን ምን እቃዎች አሉ ኩሽና?
ካቢኔ አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ።
ታዲያ እነዚህን ነገሮች ከተውሽለት ምንድን ነው የሚያንጨረጭረው? እስኪ አንቺ ጎድቼዋለሁ ብለሽ ታስቢያለሽ?
አልጎዳሁትም። በመጎዳቴ
በመጎዳትሽ ግን ምን ተሰማሽ? ምንስ ነገር ወሰንሽ? እስኪ ንገሪ።
ደስተኛ ነኝ እኔ አሁን ላይ ባለሁት ህይወት።
እሺ ደስተኛ ከሆንሽ እንዴት፣ በምን ምክንያትስ? እስኪ ምክንያትሽ ምንድን ነው ደስተኛ ሊያደርግሽ የቻለው? ትዳርሽ ስለፈረሰ ወይስ?
እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር።
ትክክል ትክክል ትክክል። ከምንም ከምንም በላይ ሰላም። ትክክለኛ መልስ መልሰሽልኛል። ተባረኪ። እስኪ ቀጣይ ደግሞ ቀጣይ።
ለእኔ በልጅ ተክቶልኛል። ገባችሁ?
አይዞሽ፣ ልጅም ትልቅ ነገር ነው። ቢኒ ልጅ ተክቶልሻል። አዎ ትክክል፣ ጎበዝ። እሺ ከቢኒያም ምን አግኝቻለሁ ብለሽ ታስቢ?
ልጅ ከሱ አግኝቻለሁ።
መቼም ይሄ ጥያቄ አይደለም። ትወጂዋለሽ ቢኒን? እስኪ በጣም ተወጆ ነበር። እስኪ መልሽ።
ወደዋለሁ። ነገር ግን የማይወደድ ባህሪ ግን
ወዳጆችሽ ወይም ደግሞ አድናቂዎችሽ በጣም አዝነውብሻል። ለእነሱስ እስኪ ምን ትያለሽ ኢክራም?
ይቅርታ ስለ እንደዚህ አይነት ነገር ሳወራ።
ሰው ነኝና ዞር ዞር ስል ብዙ ነገሮችን ተመልክቻለሁ። ኢክራም አስመሳይ ናት፣ በቃ የማታደርገው ነገር የላትም ይላሉ። እስኪ አንቺ ምንድን ነሽ?
አይደለው ታሪክን
ትክክል ነሽ። ታሪክ በታሪክ ይቀየራል፣ አይደገምም። ኢክራም ታሪክ ያው አይደገምም ብዬሻለሁ። ግን ህይወትሽን አሁን ትዳርሽን ያመሰቃቀሉት ከዚህ ቀደም በሳዑዲ አረቢያ የምትሰሪያቸው ቪዲዮዎች ናቸው እያሉ ብዙዎቹ ያወራሉ። ይመስልሻል ግን አንቺ ኢክራም?
ግን መድገም አልፈልግም። ታሪክም መድገም አልፈልግም። ልጄን
በቃ ኢክሩዬ አታልቅሺ። ከልብ ነው የምናመሰግንሽ የምንወድሽ። አታልቅሽ ኢክራምዬ ወይም ማማ ጨቤ በጣም thank you አመሰግናለሁ። በነበረን ቃለ መጠይቅ ግልጽ ሆነሽ ወደ ስቱዲዮ ስለመጣሽ ከልብ ነው የማመሰግነው። እኔ ግን አንድ ምክር ነገር ጣል ላድርግብሽ፣ እህታዊ ምክሬን። በቃ ራስሽን ጠብቂ። በቃ ራስሽን መጠበቁ ከምንም ከምንም በላይ አስፈላጊ ሆኖ ይታየኛል ማለት ነው። ዛሬ በዚህ በተጨካከነበት ሰዓት፣ ወንድም ለእህቱ ወንድም ለወንድሙ ባልተመለሰበት ሰዓት ራስሽን